በቅድሚያ ወደ ሀገር ውስጥ መረጃ ስናልፍ ጠቅላይ ሚኒስትር ዶክተር አብይ አህመድ ኢሬቻ እርስ በእርስ ስህተት ከመፈለግ ይልቅ መደማመጥን እንደሚያበረታታ ገለጹ። ጠቅላይ ሚኒስትር ዶክተር አብይ አህመድ እንኳን ለኢሬቻ በዓል በሰላም አደረሳችሁ በማለት መልእክታቸውን አስተላልፈዋል። በመልእክታቸውም ኢሬቻ ከኢትዮጵያ አልፎ ዓለም አቀፍ ጎብኚዎችን መሳብ የቻለ በዓል መሆኑንም አስታውቀዋል። ጠቅላይ ሚኒስትር ዶክተር አብይ አህመድ ኢሬቻ በዘር፣ በጾታ፣ በዕድሜ፣ በሃይማኖት፣ በሌሎች መስፈርቶች አድሎ ሳያደርግ ሁሉም ሰው ፈጣሪውን ለማመስገን የሚወጣበት በዓል መሆኑንም በመልእክታቸው ገልጸዋል። በመሆኑም ዛሬ ኢሬቻ የአገሪቱ ብሔር ብሔረሰቦችና ሕዝብ በጋራ የሚያከብሩት ስርዓት ሆኗልም ያሉት። በሌላ መረጃ ወደ አሜሪካ ስናቀና ሩሲያ የዩክሬን ግዛቶችን ለማጠቃለል የምታደርገውን ሙከራ አሜሪካ በፍጹም እውቅና አትሰጥም ሲሉ የአሜሪካው ፕሬዝዳንት ጆ ባይደን ገለጹ። ሩሲያ የዩክሬን ግዛቶችን ለማጠቃለል የምታደርገውን ሙከራ አሜሪካ በፍጹም እውቅና አትሰጥም ሲሉ የአሜሪካው ፕሬዝዳንት ጆ ባይደን ተናገሩ። ቪላዲሚር ፑቲን አርብ ዕለት አራት የዩክሬን ግዛቶች ወደ ሩሲያ መቀላቀላቸውን ያውጁበታል ተብሎ ከሚጠበቀው ንግግራቸው በፊት ነው ጆ ባይደን ይህንን የገለጹት። በሌላ መረጃ ወደ ሶማሊያ ስናቀና ኢትዮጵያና ሶማሊያ በምን ጉዳዮች ላይ በጋራ ለመስራት ተስማሙ? የኢትዮጵያና ሶማሊያ መሪዎች የጸጥታው ምክር ቤት በሞቃዲሾ ላይ የተጣለውን የጦር መሳሪያ ማዕቀብ እንዲያነሳ የቀረበውን ጥያቄ እንዲያጤን ጠይቀዋል። የሶማሊያው ፕሬዝዳንት ሐሰን ሼክ መሐመድ በኢትዮጵያ ለ2 ቀናት ያደረጉት ይፋዊ ስራ ጉብኝት አጠናቀው ወደ መቋዲሾ ተመልሰዋል። ፕሬዝዳንት ሐሰን ሼክ መሐመድ በቆይታቸው ከጠቅላይ ሚኒስትር ዶክተር አብይ አህመድ ጨምሮ ከበርካታ የሀገሪቱ የስራ ኃላፊዎች ጋር በመገናኘት ሁለቱ ሀገራት አብረው ለመስራት በሚችሉባቸው የጋራ ጉዳዮች ላይ መወያየታቸው ተገልጿል። ፕሬዝዳንቱ በተለይም ከጠቅላይ ሚኒስትር ጋር በነበራቸው ውይይት በተለያዩ አንኳር ጉዳዮች ላይ አብረው ለመስራት ከስምምነት መድረሳቸውን ከሰዓታት በፊት በወጣው የጋራ መግለጫ ላይ ተመላክቷል። መሪዎቹ በዚህ የተመድ የጸጥታው ምክር ቤት በመቋዲሾ ከ30 ዓመታት በላይ ተጥሎ የቆየው ጦር መሳሪያ ማዕቀብ እንዲነሳ በሶማሊያ መንግስት የቀረበው ጥያቄ እንዲያጤን ጠይቀዋል። በተያያዘ መረጃ የሶማሊያው ፕሬዝዳንት ላለፉት 10 ዓመታት ለሶማሊያ ሰላም ከባድ መስዋዕትነት ለከፈሉ የኢትዮጵያ መከላከያ ጀግኖች ያላቸውን ክብርም ገልጸዋል። ከፖለቲካ ጸጥታ ትብብር በተጨማሪ በንግድና በኢኮኖሚ፣ በመሰረተ ልማት እንዲሁም በኮሚኒኬሽን ጉዳዮች ዙሪያ ያለውን ትብብር ማስፋት አስፈላጊ መሆኑን ሁለቱ መሪዎች አጽንኦት ሰጥተው መክረዋል። በመጨረሻም የሶማሊያው ፕሬዝዳንት ሐሰን ሼክ መሐመድ ላለፉት 2 ቀናት በኢትዮጵያ የነበራቸው ጉብኝት አጠናቀው ዛሬ ከሰዓታት በፊት ወደ ሀገራቸው ተመልሰዋል። ተመድ በጦርነቱ ምክንያት በትግራይ፣ አማራና አፋር በሚፈለገው ደረጃ እርዳታ ማድረስ አልቻልኩም አለ። ኮሚሽኑ የተመድ ሰብአዊ አየር አገልግሎት በረራ በማቆሙ በተለይም በትግራይ ያለው ሁናቴ አሳሳቢ አድርጎታል ብሏል። ባለፈው ነሐሴ ወር አጋማሽ ላይ በሰሜን ኢትዮጵያ ዳግም የተቀሰቀሰው ጦርነት ተከትሎ በመቶ ሺዎች የሚቆጠሩ ሰዎች ከቀያቸው ተፈናቅለዋል። ኢትዮጵያ የተመድ ስደተኞች ከፍተኛ ኮሚሽን ቃል አቀባይ ኔቬን ዳግም ባገረሸው ጦርነት ምክንያት በትግራይ፣ አማራና አፋር በሚፈለገው ደረጃ እርዳታ ማድረስ እንዳልተቻለ ለአል ዐይን አማርኛ ተናግረዋል። በሌላ መረጃ ቢቢሲ ወጪ ለመቆጠብ ሲል ለውጦችን ለማድረግ ማቀዱን አስታወቀም። ቢቢሲ ዓለም አቀፍ አገልግሎት በዓመት 28.5 ሚሊዮን ፓውንድ ለመቆጠብ ሲል 382 ሰራተኞችን ለመቀነስ ማቀዱን አስታውቋል። ለታማኝ ለፈጣን መረጃ ምንጊዜም የኢትዮጵያውያን ምርጫ ኢትዮጵያ ኒውስ 2015 ወይም ተሙ የእመቤት ልጅ ምርጫው ይሁን። ከሰዓታት በኋላ በአዳዲስ መረጃ እስከምንገናኝ ባለንበት ቦታ ሁሉ ፈጣሪ ቸር ያሰማን።